ታንጸሻል በመንፈስ ቅዱስ።
በጎንደር ከተማ በእምነት ስም በተደራጁ አክራሪዎች የ52 ዓመት አረጋዊ ካህን በአሰቃቂ ሁኔታ መገደላቸው ተገለጸ። ድርጊቱን ፈጻሚ አክራሪ ቡድኑ ሌሎች ኦርቶዶክሳውያንን ማገቱ ተሰምቷል። በደቡብ ክልል ሁምቦ ወረዳ ከ70 በላይ ካህናት እና ምዕመናን የቤተ ክርስቲያንን መሬት ለሌላ ቤተ እምነት እንዳይሰጥ ስለጠየቁ ለእስር ተዳርጓል። በምስራቅ ጎጃም ቅባት እየተባሉ የሚጠሩት አካላት ራሳቸውን ጳጳስ ብለው በመሾም ችግር እየፈጠሩ መሆኑ ተገለጸ። እኒህና ሌሎችም መረጃዎችን ይዘናል። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራት ማግኘት ይችላላችሁ። ወደ መረጃዎቹ። በጎንደር ዙሪያ ፍራንዝ ንዑስ ወረዳ በሳሆር ሳር ውሃ ቀበሌ ቄስ ኮከብ ታከል የተባሉ አንድ አባት መገደላቸው ተሰምቷል። በተጨማሪም አንድ ዲያቆንና ምዕመናን ታስረው እየተንገላቱ መሆኑን የማዕከላዊ ጎንደር ሀገረ ስብከት ዋና ሥራ አስኪያጅ ሊቀ ሥልጣናት አባ ዮሴፍ ደስታ ለተዋሕዶ ሚዲያ ማዕከል መግለጻቸውን ዘግቧል። ይህንን ጥቃት የፈጸሙት ገዳዮች ለደህንነታችን ስጋት አለብን ብለው የታጠቁ አካላት መሆናቸውን ሥራ አስኪያጁ ገልጸው የጥቃቱ ምክንያት ደግሞ ሽፍቶች አፍነው በወሰዱት አንድ ልጅ ምክንያት መሆኑን አብራርተዋል። ገዳዮች አንገታቸውን ቀልተው የገደሏቸውን ካህን ለመከላከያ ሰራዊት ከሰጡ በኋላ ትላንትና በስቲያ ሰኞ ታህሳስ 14 ቀን 2017 ዓመተ ምህረት ስርዓተ ቀብራቸው መፈጸሙን ተናግረዋል። በዚህ በእንፍራንዝ አካባቢ ጥቃት የታገቱ ጠቅላላ ምዕመናን ብዛት 11 ሲሆን ከእነዚህ ውስጥ አንድ ዲያቆን፣ ቀሪዎች ዘጠኙ ደግሞ ንጹሐን ገበሬዎች ኦርቶዶክሳውያን መሆናቸው ሲታወቅ በአሁኑ ሰዓት ቁጥራቸው ያልታወቁ ጥቂት ምዕመናን መለቀቃቸውን ሰምተናል ሲል ተዋሕዶ ሚዲያ ማዕከል ዘግቧል። የጎንደር ክርስቲያኖች መከራ አያልፋቸው፣ መከራቸውን ሀገርም መንግስትም ወይ ሕዝብ አያውቅላቸውም ያሉት ስራ አስኪያጁ 11 አማኞቻችን መንግስት ባስታጠቃቸው አክራሪ ሃይማኖተኞች ታግተው እየተሰቃዩብን ነው። ቄሱ እንደ በግ አንገቱን ተጠምዝዞና ተቀልቶ መሞቱ አልበቃው ብሎ በአስከሬኑ ሲጫወቱበትና አስነዋሪ ነገር ሲፈጽሙበት፣ መስቀሉን እየወረወሩ ሲዘባበቱበትና ምራቃቸውን ሲተፉበት፣ ዲያቆኑን ሲያሰቃዩት፣ ሲያንገላቱትና ሲሳለቁበት ቆይተዋል ብለዋል። ኮከብ ታከለ የ52 ዓመት ጎልማሳና የሰባት ሴት እንዲሁም የሶስት ወንድ ልጆች አባት እንደነበሩ ታውቋል። ከ70 በላይ ምዕመናን ያለ አግባብ መታሰራቸው ተገለጸ። በሁምቦ ወረዳ ጥንታዊውና የታሪካዊው የፊሾ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ካህናትና ምዕመናን ትላንትና በስቲያ ዕለት ጀምሮ በግፍ እየታሰሩ እንዳለ የሀገረ ስብከቱ ዋና ሥራ አስኪያጅ መላከ ሰላም ቀሲስ ቦኪቻ ይንጋ ገልጸዋል። በብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ተባርኮ ለዘመናት የጥምቀት በዓል ሲከበርበት የቆየውን ሕጋዊ የጥምቀተ በዓል ይዞታ የወረዳው አስተዳደር ልማትን ሽፋን በማድረግ ለሌላ ቤተ እምነት አሳልፎ ለመስጠት እያደረገ ባለው ያልተገባ አሰራር የተቃወሙ ካህናትና ምዕመናን ከትላንትና በስቲያ ዕለት ማለትም ታህሳስ 14 2017 ዓ.ም የዞኑ የሃይማኖት ተቋማት ተወካዮች ከዞኑ መንግስት ተወካዮች ጋር በቦታው ላይ ሰላማዊ ውይይት አድርገው ከተስማሙ በኋላ ስብሰባው ተጠናቆ ወደየቤታቸው በሚሄዱበት ሰዓት የወረዳው ፖሊስ ከየመንገዱ ያለምንም ተጨባጭ ምክንያት ከ70 በላይ የሚጠጉ ምዕመናንን ማሰሩ የሀገረ ስብከቱ ዋና ስራ አስኪያጅ ገልጸዋል። ሁላችንም ከሕግ በታች ነን። ፖሊስም ቢሆን ሕጋዊ ውሳኔዎችን ማክበር አለበት። መታሰርንና ድብደባን ፈርቶ ቤተክርስቲያንን የሚክድና አሳልፎ የሚሰጥ ምዕመን ስለሌለን ይህን ተገንዝቦ የሚመለከተው አካል ያለአንዳች ስህተት በእምነታቸው ምክንያት በግፍ ለታሰሩ ካህናትና ምዕመናን አስቸኳይ መፍትሄ ይስጥ በማለት ጠይቀዋል። በቆጋ ገዳም ዶግማና ቀኖና በመጣስ የራሳቸውን ጳጳስ ብለው የሾሙ ህገወጥ መነኮሳት በስርዓተ ቤተ ክርስቲያን ላይ ችግር እያደረሱ መሆኑ ተገለጸ። የምስራቅ ጎጃም ሀገረ ስብከት 43ኛ አጠቃላይ የሰበካ መንፈሳዊ ጉባኤ በትላንትናው ዕለት መጀመሩን ተከትሎ በክልሉ ያለውን የሰላም እጦት እንደ መልካም አጋጣሚ በመጠቀም ህገወጥ መነኮሳቱ በቤተ ክርስቲያን አንድነትና በሀገረ ስብከቱ ስራ ላይ ዘርፈ ብዙ ችግር እያደረሱና ቤተ ክርስቲያንን ለመክፈል እየተንቀሳቀሱ መሆናቸው ተገልጿል። በሀገረ ስብከቱ እየተካሄደ ባለው ጦርነት ምክንያት የአገልጋይ ካህናትና ምዕመናን ሞት፣ መፈናቀልና በሰላም ወጥቶ መግባት ስጋት መኖሩም ተመላክቷል። በሰላም እጦቱ የስብከተ ወንጌልና ሌሎች መንፈሳዊ ተግባራትን ማከናወን አለመቻሉ እንዲሁም የአብነት ደቀ መዛሙርትና ገዳማቱ በከፍተኛ ችግር ውስጥ መሆናቸውም ተጠቅሷል።
ሀገረ ስብከቱ ለገዳማቱ፣ ለደቀ መዛሙርት፣ ለታራሚዎችና ለችግረኞች ድጋፍ ማድረጉም በዕለቱ በቀረበው ሪፖርት የተገለጸ ሲሆን ካለው ወቅታዊ ችግር አንጻር ድጋፉ በቂ አለመሆኑም ተነግሯል። በዕለቱ የሀገረ ስብከቱ ዋና ሥራ አስኪያጅ ቆሞስ አባ ኤልያስ ታደሰ፣ የሀገረ ስብከቱ የየክፍል ኃላፊዎች፣ የሁሉም ወረዳ ቤተ ክህነት ሥራ አስኪያጆች፣ የገዳማትና አድባራት አስተዳዳሪዎችና ካህናት፣ የሰንበት ትምህርት ቤት ወጣት ተወካዮች፣ በማኅበረ ቅዱሳን የደብረ ማርቆስ ማዕከል ተወካዮችና የምስራቅ ጎጃም ኦርቶዶክስ ወጣቶች ኅብረት ተወካዮች ተገኝተዋል። በመጀመሪያ ቀን ጉባኤም የሀገረ ስብከቱና የዘጠኝ ወረዳ ቤተ ክህነት ሪፖርት የቀረበ ሲሆን በቀረበው ሪፖርትና መወያያ አጀንዳዎች ላይ ውይይት መደረጉ ተገልጿል ሲል የምስራቅ ጎጃም ሀገረ ስብከት ሕዝብ ግንኙነት ክፍል ዘግቧል። የቅዱስ ገብርኤል ዓመታዊ ክብረ በዓል በቁልቢ በሰላም እንዲከበር አስፈላጊው ዝግጅት መጠናቀቁን የምስራቅ ሐረርጌ ዞን ፖሊስ አስታወቀ። በየዓመቱ ታኅሳስ 19 ቀን የሚከበረው የቅዱስ ገብርኤል ዓመታዊ ክብረ በዓል በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በሰላም እንዲከበር ቅድመ ዝግጅት ማጠናቀቁን የምስራቅ ሐረርጌ ዞን ፖሊስ አስታውቋል። የምስራቅ ሐረርጌ ዞን ፖሊስ አዛዥና የበዓሉ አከባበር ግብረ ኃይል ሰብሳቢ ኮሚሽነር ናስር መሐመድ እንደገለጹት በበዓሉ ላይ የሚገኙ የሀገር ውስጥና የውጭ ሀገራት ምዕመናንን ደህንነት ለመጠበቅ ዝግጅት ተደርጓል ብለዋል። ከየትኛውም አቅጣጫ የሚመጡ መንገደኞችን ደህንነት ለመጠበቅ ደግሞ ከአጎራባች ክልሎች የጸጥታ ኃይሎች ከመከላከያ ሰራዊትና ከፌዴራል ፖሊስ ጋር በጥምረት እየተሰራ መሆኑን ገልጸዋል። በዓሉ ማክበሪያ ስፍራ የወንጀል ድርጊቶችን የሚፈጽሙ ግለሰቦችን ለመቆጣጠርና ፈጣን ፍትህ ለመስጠትም ጊዜያዊ ፖሊስ ጣቢያ፣ አቃቤ ሕግና ጊዜያዊ ፍርድ ቤት መቋቋሙንም ገልጸዋል። በዓሉ ወቅት የትራፊክ መጨናነቅ እንዳይፈጠር በበዓሉ ዋዜማና በዕለቱ ከባድ የጭነት ተሽከርካሪዎችን በመንገድ ላይ አቁሞ መሄድና መተላለፍ እንደማይቻልም የኢትዮጵያ ዜና አገልግሎት ዘግቧል። በዳውሮ 39 አዳዲስ አማንያን ተጠምቀው የቅድስት ሥላሴ ልጅነትን አገኙ። በዳውሮ ሀገረ ስብከት በዲሳና በሎማ ቦሳ ወረዳ አብያተ ክህነት 39 አዳዲስ አማንያን ተጠምቀው ወደ ቅድስት ቤተ ክርስቲያን መቀላቀላቸውን የተገለጸው። ከየወረዳ አብያተ ክህነቱ የተገኘው መረጃ እንደሚያስረዳው በዓመቱ መጀመሪያ አካባቢ የዳውሮ ኮንታና የከነባታ ሀላባ ጠምባሮ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጢሞቴዎስ በሰጡት አባታዊ የሥራ መመሪያ መሰረት ሁሉም ወረዳ አብያተ ክህነት እየሰሩ መሆናቸውን ማረጋገጥ ተችሏል። በዚህም መሰረት በዲሳ ወረዳ 11 ኢአማንያን ታኅሳስ 13 2017 ዓ.ም በቅዱስ ሩፋኤል ቤተ ክርስቲያን የቅዳሴ ቤቱ ክብረ በዓል ዕለት ተጠምቀው የቅድስት ሥላሴ ልጅነትን አግኝተዋል። በሎማ ቦሳ ወረዳ ቤተ ክህነትም በተከታታይ ኢአማንያን እየተጠመቁ ሲሆን በሁለት ተከታታይ ቀናት ማለትም ታኅሳስ 12 እና ታኅሳስ 13 ቀናት ብቻ 28 ነፍሳትን ወረዳ ቤተ ክህነቱ ማስጠመቅ መቻሉ ተገልጿል። ኢአማንያንን የማስጠመቁ ሥራ በቀጣይነትም የሚቀጥል መሆኑን የጠቀሰው ይህ ወረዳ ቤተ ክህነት ለታኅሳስ ቅዱስ ገብርኤል በዓለ ንግሥም ለማስጠመቅ በርካታ ንዑሰ ክርስቲያን በቅድመ ጥምቀት ትምህርት ላይ እንዳሉ መረጃ ደርሶናል ሲል ሀገረ ስብከቱ በፌስቡክ ገጹ መዝገቡን ተዋሕዶ ሚዲያ ማዕከል አጠናክሯል።
ተዋሕዶ ሃይማኖት ታነጸሻል በመንፈስ ቅዱስ፣